ከዜናዎቹ ጋር ልዩ ጸጋዬ ነኝ። ጅጅጋ ለሶስተኛ ቀን በከፍተኛ ውጥረት ውስጥ መሆኗ ተገለጸ። በቤተክርስቲያን ተጠልለው በሚገኙ ሰዎች ላይ ተኩስ ተከፍቶ አራት ሰዎች መገደላቸውን ኢሳት ያነጋገራቸው የጅጅጋ ነዋሪዎች ገልጸዋል። ባለፉት 2 ቀናት በከተማዋ ሲካሄድ የነበረው ዝርፊያም መቀጠሉ ታውቋል። በእስካሁኑ ከ30 በላይ ሰዎች መገደላቸውን መረጃዎች ያመለክታሉ። በሚካኤል ቤተክርስቲያን የሚገኙት ነዋሪዎች በምግብና ውሃ እጦት ከፍተኛ ችግር ውስጥ እንዳሉም ለኢሳት ገልጸዋል። በሌላ በኩል በድሬዳዋ ዛሬ በተፈጸመ ጥቃት ለጊዜው ቁጥራቸው ያልታወቀ ሰዎች መገደላቸውን የደረሰን መረጃ አመልክቷል። ለተጨማሪ መረጃው መሳይ መኮንን።
ቅዳሜ ዕለት የሶማሌ ክልል ፕሬዝዳንት አብዲ ኡመር መሐመድ አብዲ ኢሌ የክልሉን ምክር ቤት ለስብሰባ ጠርተው ነበረ። መረጃዎች እንደሚያመለክቱት አጀንዳ የነበረው አንቀጽ 39ን በመጥቀስ ክልሉ ከፌዴራል መንግስቱ ለመገንጠል የሚያስችለውን ውሳኔ ማስተላለፍ ነበረ። ሆኖም የፌዴራል መንግስት መከላከያ ሰራዊትን በማስገባት በወሰደው እርምጃ የታቀደው ስብሰባ እንዳይካሄድ ተደርጓል። ያን ተከትሎ በጅጅጋ ከተማ ግጭት ተቀስቅሶ በርካታ ሰዎች መገደላቸውን ነው ለማወቅ የተቻለው። የመከላከያ ሰራዊት ከጅጅጋ ከወጣ በኋላ በአብዲ ኢሌ የተደራጁትና ሄጎ በመባል በሚጠሩ ወጣቶችና በልዩ ኃይል ሰራዊት አማካኝነት በጅጅጋ ነዋሪዎች ላይ በተለይም ከክልሉ ተወላጅ ውጭ በሆኑት ላይ ጥቃት ተከፍቷል። ንግድ ቤቶች እየተመረጡ ሲዘረፉና ሲቃጠሉ እንደነበረ መረጃዎች ያመለክታሉ። በክልሉ በተለያዩ አካባቢዎች የሚገኙ 10 አብያተ ክርስቲያናት የተቃጠሉ ሲሆን አራት ቄሶችና አገልጋዮች በአሰቃቂ ሁኔታ መገደላቸው ታውቋል። ከቅዳሜ ጀምሮ በተፈጸመው ጥቃት ከ30 በላይ ሰዎች መገደላቸውን ለማወቅ የተቻለ ሲሆን አንዳንድ የመረጃ ምንጮች ቁጥሩን ከ50 በላይ ያደርሱታል። በዛሬው ዕለት በቅዱስ ሚካኤል ቤተክርስቲያን ተጠልሎ የሚገኙት ነዋሪዎች ላይ የሶማሌ ክልል ልዩ ኃይል ተኩስ ከፍቶ አራት ሰዎች መግደሉን ኢሳት ያነጋገራቸው ገልጸዋል። ምግብና ውሃ ፍለጋ የወጡት ወጣቶች ከልዩ ኃይል በተከፈተባቸው ተኩስ ከፍተኛ ጉዳት እንደደረሰባቸው ተናግረዋል። የአብዲ ኢሌ ሰራዊት ቤተክርስቲያኒቱን በመክበብና በመትረየስ መሳሪያ በመደገን እያስፈራራ መሆኑን የሚገልጹት ነዋሪዎች ምግብና ውሃ ካገኙ 3 ቀናት እንዳለፋቸው ገልጸዋል። በከፍተኛ ስጋት ውስጥ ሆነው ለኢሳት ቃለ መጠይቅ የሰጡ ነዋሪዎች እንደሚሉት በማንኛውም ሰዓት ሊገደሉ የሚችሉ በመሆናቸው የድረሱልን ጥሪ በማሰማት ተማጽነዋል። ከተማዋ በተደራጁ የአብዲሌ ወጣቶችና በልዩ ኃይል የተቆጣጠራት መሆኑ የተገለጸ ሲሆን በከተማዋ የሚገኙ መደብሮችና የንግድ ተቋማት ሙሉ በሙሉ ተዘርፈዋል። ዘግይቶ በደረሰን ዜና መከላከያ ሰራዊት ወደ ጅጅጋ ገብተዋል። የአብዲሌ ታጣቂዎች ተኩስ የከፈቱ ቢሆንም መከላከያ ሰራዊት ሁኔታዎችን በመቆጣጠር ጅጅጋን በማረጋጋት ላይ መሆኑን ለማወቅ ተችሏል። የክልሉ ፕሬዝዳንት አብዲ ኢሌም ከስልጣናቸው መነሳታቸውን ነው ዘግይቶ የመጣው ዜና የሚያስረዳው። በተያያዘ ዜናም ከትላንት ምሽት ጀምሮ በድሬዳዋ በተፈጸመ ጥቃት ከ10 በላይ ሰዎች መገደላቸውን ለኢሳት የደረሰ መረጃ አመልክቷል። በከተማዋ መልካ ጀብዱ በተባለ አካባቢ በርካታ ቤቶች መቃጠላቸውም ታውቋል። ነዋሪው መንግስት በአስቸኳይ እንዲደርስላቸው ጥሪ አቅርበዋል።
የአዲስ አበባ ነዋሪዎች በጅጅጋ ከተማ የአብዲ ኢሌ ታጣቂዎች በሰላማዊ ሰዎች ላይ የሚፈጽሙትን ጥቃት አወገዙ። በጅጅጋና አካባቢዋ ተወልደው ያደጉ የአዲስ አበባ ነዋሪዎች ያስተባበሩት ይህ ሰልፍ በመከላከያ ሚኒስቴር ደጃፍ ተካሂዷል። የፌዴራል መንግስት ጥቃቱን እንዲያስቆምም ጥሪ አቅርበዋል። ለዝርዝሩ ምናላቸው ስማቸው።
ፍትህ ለጅጅጋ በሚል መርህ የተሰባሰቡት የኢትዮ ሶማሌ ተወላጆች በቤተሰቦቻችን ላይ የአብዲ ኢሌ ታጣቂዎች ጥቃት ፈጽመዋል ብለዋል። ዜጎች እየሞቱ ነው፣ ንብረትም ወድሟል ሲሉም የፌዴራሉ መንግስት ጥቃቱን እንዲያስቆም ጠይቀዋል።
ጅጅጋ ላይ ሰላም የለም። ቤተሰቦቻችን ንብረታቸው ተዘርፈዋል። ታሽገው ነው ቤት ውስጥ ያሉት፣ መውጣት መንቀሳቀስ አይችሉም። የአካል ጉዳትም የደረሰባቸው አሉ፣ የተገደሉ አሉ።
እንደ ሰልፈኞቹ ገለጻ በጅጅጋ ነዋሪዎች ላይ ጥቃት እየፈጸመ ያለው የሶማሌ ክልል ልዩ ፖሊስ ነው። እናም ይህ ህገወጥ ኃይል ሊፈርስ ይገባልም ነው ያሉት።
ልዩ ፖሊስ ህጋዊ አይደለም፣ በቃ አለቀ። ህጋዊ አይደለም። ህዝባችንን እያረደ ነው፣ እየጨፈጨፈ ነው። ምንድነው መንግስት የሚያደርገው ነው እኛ ጥያቄያችን።
የፌዴራል መንግስቱ ጣልቃ ገብቶ ህግን እንዲያስከብርም ጠይቀዋል። ከዚህ ሌላ ምን ዋስትና አለን በማለትም ይጠይቃሉ።
ምንድነው ዋስትናችን? የመንግስት ዋስትና እኮ እየተዘረፈ ያለውን እየተገደለ ያለውን ህብረተሰብ ሲጠብቅ ነው። On time መድረስ አለበት። እኛ ከሞተ በኋላ መንግስት ይቅርታ ቢለን ለኛ ምናችን ነው? እኔ እናቴ እዛ ነች፣ ልጆቼ እዛ ናቸው። እነዚህ ሰዎች ካለቁ በኋላ መንግስት ለኔ ይቅርታ ቢለኝ ምን ይጠቅመኛል?
በሶማሌ ክልል ጅጅጋ ከተማ የሚገኙ ነዋሪዎች በተለያዩ ቦታዎች ተደብቀው ይገኛሉ። ግጭቱ ከተፈጠረ ወዲህ ለቀናት ምግብ እንዳልበሉ የሚገልጹም ብዙ ናቸው። በሶማሌ ያለው ሁኔታ እስካሁን በውጥረት ላይ ያለና እልባት ያላገኘ ነው። ይህ በእንዲህ እንዳለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሶማሌ እየተፈጸመ ያለውን ጥቃት በማውገዝ መግለጫ አውጥታለች። የቤተ ክርስቲያኗ ፓትርያርክ ብፁዕ አቡነ ማትያስ 7 ቤተ ክርስቲያናት ሙሉ በሙሉ መቃጠላቸው እንዳሳዘናቸውና ሰላማዊ ዜጎች ከመሞታቸው ሌላ መፈናቀላቸውም አግባብ አይደለም ብለዋል። በተያያዘ ዜና በሶማሌ ክልል ትብብር ለፍትህ የተባለ ተቋምም የአብዲ ኢሌ ደጋፊዎችና ታጣቂዎች የሚፈጽሙት ግድያና ዘረፋ የሚወገዝ ተግባር ነው በማለት መግለጫ አውጥቷል። እናም ፌዴራል መንግስቱ ህገ መንግስቱ መነሻ በማድረግ የዜጎችን ህይወት እንዲጠብቅ ተቋሙ ጥሪ አቅርቧል።
አሁን በደረሰን መረጃ የኢትዮጵያ ሶማሌ ክልል ፕሬዝዳንት የነበሩት አቶ አብዲ መሐመድ ኡመር የስልጣን ሽግግር ማድረጋቸውን የሶህዴፓ ማዕከላዊ ኮሚቴ አባልና የክልሉ ኮሚኒኬሽን ቢሮ ኃላፊ ኢንጂነር ኢድሪስ እስማኤል ለዋልታ ቴሌቪዥን ተናግረዋል። አብዲ መሐመድ ኡመር ከክልሉ ፕሬዝዳንትነታቸው ተነስተው በምክትል ርዕሰ መስተዳድርነት ሲመሩ የነበሩት አቶ አህመድ አብዲ መሐመድ ስልጣኑን ተረክበዋል። እንደ ኮሚኒኬሽን ቢሮ ኃላፊው ገለጻ የስልጣን ሽግግሩ በቅርቡ በክልሉ ምክር ቤት ይጸድቃል። ከሐምሌ 28 ቀን አንስቶ በጅግጅጋና በክልሉ ሌሎች ከተሞች የተከሰተውን ሁከት ተከትሎ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ወደ ክልሉ ገብቶ ሰላም እንዲያስከብር መታዘዙን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ መግለጻቸው ይታወሳል። በኢትዮጵያ ሶማሌ ክልል ጅግጅጋ ከተማ እየደረሰ ያለው ጥቃት አሳሳቢ ደረጃ ላይ መድረሱ ተገለጸ። በጥቃቱ በበርካታ ዜጎች ሕይወትና ንብረት ላይ አደጋ መድረሱን በኢትዮጵያ ሰብአዊ መብት ኮሚሽን የጅግጅጋ ከተማ ቅርንጫፍ ጽህፈት ቤት ኃላፊ ኮሚሽነር ጀማል መሐመድ በሰጡት ጋዜጣዊ መግለጫ አሳስበዋል። የሚመለከተው የመንግስት አካል አፋጣኝ መፍትሄ እንዲሰጥም ጥሪ ቀርቧል። ህይወት ገብረመድህን ተጨማሪ አላት።
የኢትዮጵያ ሰብአዊ መብት ኮሚሽን ባሳለፍነው ቅዳሜ ሐምሌ 28 2010 ዓ.ም በጅግጅጋ ከተማ በደረሰው ግጭት ጋዜጣዊ መግለጫ ሰጥቷል። በተከሰተው ግጭት
በኢትዮጵያ ሶማሌ ክልል የተፈጠረውን ሁከትና ግርግር ለመቆጣጠርና የሕዝቡን ደህንነት ለመጠበቅ በክልሉ መንግስት ጥያቄ መከላከያ ሰራዊትና የፌዴራል ፖሊስ ሙሉ ኃላፊነት እንዲወስዱ ታዘዘ። በክልሉ ከሰሞኑ በተፈጠረው ግጭት የሰው ሕይወት መጥፋቱንና የተለያዩ ማህበራዊ ተቋማት ለጉዳት መዳረጋቸውን መንግስት አስታውቋል። በደረሰው ጉዳትም መንግስት ጥልቅ ሐዘን እንደተሰማውና በቀጣይ ለህዝቡ ጉዳዩን አጣርቶ መረጃ እንደሚሰጥ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጿል። ክቡራን ተመልካቾቻችን የዚህ ዜና ዝርዝር እንደደረሰን እናቀርባለን። በጅግጅጋ በተፈጠረው ሁከት ለችግር በተጋለጡ ወገኖችና በክልሉ ዘላቂ ሰላም እንዲኖር የጸጥታ አካላት አፋጣኝ እርምጃ እንዲወስዱ በአዲስ አበባ የሚኖሩ የተለያዩ የህብረተሰብ ክፍሎች ጠየቁ። ኢቲቪ ድረስ በመምጣት አስተያየታቸውን የሰጡትን ነዋሪዎች ጥላሁን ካሳ አነጋግሯቸዋል።
ሰሞኑን በጅግጅጋ ከተማና በክልሉ አንዳንድ ወረዳዎች የተፈጠረውን ሁከት ተከትሎ እየተፈጸመ ያለው የሰብአዊ መብት ጥሰትን በመቃወም ነው በአዲስ አበባ ከተማ የሚኖሩ የተለያዩ የህብረተሰብ ክፍሎች ኢቲቪ በመምጣት ቅሬታቸውን የገለጹት።
ድምጻችን ይሰማ። በብሔር ልዩነት፣ በሃይማኖት ልዩነት ሰው አይገደል። በመደመር ዘመን አንቀነስ፣ የሚቀነሱ ወገኖቻችንን እንታደግ።
እንደሰማነው ከ30 በላይ ሰዎች በሁለት ሆስፒታል ውስጥ ፊታቸው ተበላሽቶ disfigure ተደርጎ መለየት ራሱ አስቸጋሪ ሆኗል እና ያለውን እዛ ሰብአዊ ቀውስ መጠኑ ራሱ አልታወቅም እና በጣም እያበሳጨን ያለው ዝምታው ነው። የተፈጠረው vacuum ነው። የሀሳብ vacuum ጠፍቷል።
ወገኖቻችን ተደብቀው ነው ያሉት። ቤተክርስቲያን ተሰብስበዋል። ግማሾቹ የጦር ካምፕ ውስጥ ነው ያለው በገዛ ሀገራቸው። እናቴ ከ50 ዓመት በላይ ኖራለች እዛ ሀገር። ተወልደንም ያደግንም 20 ምናምን ዓመት እዛ ነው። እኛ ከክልሉ ጋር ምንም አይነት ሰላማዊ ነገር ነው ያለን። የሶማሌ ተወላጆች ወንድሞቻችን አሉ፣ እህቶቻችንም አባቶቻችንም የሚያሳድጉ አሉ። በብር ተገዝተው የመጡ የተወሰኑ ወጣቶች ናቸው ያንን ረብሻ ያመጡት። የዚህ ኃላፊነት ሙሉ ለሙሉ አብዲሌ ይወስዳል።
ቅሬታ አቅራቢዎቹ የክልሉ ርዕሰ ከተማ ጅግጅጋን ጨምሮ የሚስተዋሉ አለመረጋጋት ወደ ሰላማዊ ሁኔታ እንዲመለስ የጸጥታ ኃይሉ ኃላፊነታቸውን በተገቢ ሁኔታ መወጣት አለባቸው ብሏል።
መንግስት ደግሞ አስፈላጊውን እርምጃ ወስዶ ይህን ነገር እንዲያስተካክል። ጅግጅጋ ኢትዮጵያ ነው፣ የታወቀ ነው፣ ክልሉ ነው። ይሄ ፌዴሬሽን ነው እንጂ የተለየ ሀገር አይደለም። ፌዴሬሽን እስከሆነ ድረስ ፌዴራል መንግስት የዜጎችን ደህንነት የማስጠበቅ ግዴታ አለበት። ገብቶ ይሄን ነገር እንዲያስተካክልልን ነው ጥያቄያችን።
Waxaan dadka u sheegayaa dadku waa walaalo, meel uma kala tegayaan.
ለመግለጽ የምፈልገው እኛ ኢትዮጵያውያን ወንድማማቾች ነን፣ አንለያይም፣ አብረን ነን። ሁሉም ህዝባችን ናቸው። ከኛ ጋር ያለውን ወገን ልንጠብቅ ይገባል። እነዚህ በህዝብ ላይ ወንጀል የሰሩ አጥፊዎችን መንግስት ተከታትሎ ለህግ ሊያቀርብ ይገባል። መከላከያ ሰራዊቱ በአፋጣኝ ወደ ህዝቡ ገብቶ ሰላምና መረጋጋትን መፍጠር እንዲሁም ህዝቡን ከአደጋ እንዲያድን እንጠይቃለን።
ከጸጥታ ኃይሉ ባለፈ የመገናኛ ብዙሃንም ትክክለኛና ወቅታዊ መረጃዎችን በፍጥነት በመዘገብ ለክልሉ ዘላቂ ሰላም የድርሻቸውን ሊወጡ ይገባል የሚሉንም አንስተዋል።
ዜናው እየተላለፈ አይደለም። ይህንን የመንግስት ሚዲያዎችም ሌሎችም ሚዲያዎችም ኃላፊነት አለባቸው ማህበረሰቡን ማገልገል፣ ይህንን እንዲያውቁት ይደረግ።
የመገናኛ ብዙኃን እስካሁን ድረስ በሶማሌ ክልል በጅጅጋ፣ በጎዴ፣ በቀብሪ ዳሃር፣ በሌሎችም የሶማሌ ክልል አካባቢዎች እየተፈጠረ ያለውን ነገር ሰፊና በቂ ሽፋን አልሰጡም። ስለዚህ የችግሩ መጠን በደንብ አልታወቀም። መንግስትም እኛም የሚያውቀውም አልመሰለንም። ስለዚህ መገናኛ ብዙኃን ሽፋን ይስጥልን፣ መንግስትም እርምጃ ይውሰድ። ወገኖቻችን ጅጅጋ ያሉት፣ በሶማሌ ክልል ያሉት ኢትዮጵያውያን እነሱም ጥበቃ ይፈልጋሉ። ሁላችንም ኢትዮጵያውያን ነን። የትኛውም የኢትዮጵያ አካባቢ ያለ ብሔር ልዩነት፣ ያለ ሃይማኖት ልዩነት መኖር እንችላለን። ዛሬ ሶስተኛ ቀናቸው ነው። ፀሐይ ካዩ፣ ምግብ ከበሉ።
በኢትዮጵያ ሶማሌ ክልል የተከሰተው ግጭት ዜጎችን ለከፋ ሰብአዊ ጥሰት ተጋላጭ እያደረገ መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበ። ኮሚሽኑ ጅግጅጋ የሚገኘው ቅርንጫፍ ጽሕፈት ቤቱ ሙሉ በሙሉ በቃጠሎ መውደሙንም አስታውቋል። ደምስ መኩሪያው።
በኢትዮጵያ ሶማሌ ክልል የተከሰተውን ሁከት ተከትሎ በዜጎች ሕይወትና ንብረት ላይ ጉዳት ደርሷል። በግጭቱ በኢትዮጵያ ሶማሌ ክልል የሚገኘው የኢትዮጵያ ሰብአዊ መብት ኮሚሽን ቅርንጫፍ ጽሕፈት ቤትም በቃጠሎ መውደሙን የቅርንጫፍ ጽሕፈት ቤቱ ኃላፊ ኮሚሽነር ጀማል መሐመድ ለጋዜጠኞች በሰጡት መግለጫ ተናግረዋል።
The first one I wanted to mention is that the Ethiopian Human Rights Commission Jijiga branch office has been burned, looted, vandalized by a group of unknown people. All the documents.
በመጀመሪያ ደረጃ ልገልጸው የምፈልገው ጅጅጋ የሚገኘው የሰብአዊ መብት ጽሕፈት ቤት በተደራጁ ሰዎች ተዘርፏል፣ ተቃጥሏል። ሁሉም ሰነዶች፣ ተሽከርካሪዎች፣ ኮምፒውተሮችና የመንግስት ንብረቶች ተዘርፈዋል። የቅርንጫፍ ጽሕፈት ቤቱ ሰራተኞች አሁን ተደብቀው ያሉ ሲሆን እኔን ጨምሮ የተወሰኑትም ተደብድበናል። ይህ የሆነው ደግሞ በክልሉ እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን መመርመር በጀመርንበት ወቅት ነው።
የኢትዮጵያ ሰብአዊ መብት ኮሚሽን የኮሚኒኬሽን ዳይሬክተሩ አቶ ደምሰው በንቲ ከዚህ ቀደም የኢትዮጵያ ሶማሌ ክልል የሀገር ሽማግሌዎች የሰብአዊ መብት ጥሰት እያጋጠማቸው መሆኑን ለኮሚሽኑ አሳውቀው ኮሚሽኑም ጉዳያቸውን ጅግጅጋ በሚገኘው ቅርንጫፍ ጽሕፈት ቤቱ በኩል እየመረመረ ነበር ብለዋል። ይሁን እንጂ አሁን ጽሕፈት ቤቱ መቃጠሉ የምርመራ መረጃዎች እንዲጠፉ አድርጓል ሲሉም ተናግረዋል።
እንግዲህ አሁንም እየሆነ ያለው ነገር ወይም ደግሞ የሆነው የተደረገው ድርጊት የተፈጸመው ድርጊት እነዚህን መረጃዎች ለማጥፋት ሆን ተብሎ የተደረገ እንደሆነ እንወስዳለን፣ እንደ ኮሚሽን እናምናለን። ስለዚህ ይህ ስራ አንደኛ እንደ ዜጋ በክልሉ በቅርንጫፍ በክልሉ ወይም በጅግጅጋ ከተማ ያሉ ነዋሪዎች፣ ወጣ ብሎም ያሉ ነዋሪዎች የመዘዋወር መብታቸው እንዲገታ ማድረግ፣ ንብረት የማፍራት መብታቸው ጥያቄ ውስጥ እንዲገባ ማድረግ፣ በህይወት የመኖር መብታቸው ጥያቄ ውስጥ እንዲገባ ማድረግ ይህ ፍጹም ተቀባይነት የሌለው ይህ ተገቢ ተግባር ነው፣ ሊቆም የሚገባው ነው።
በኢትዮጵያ ሶማሌ ክልል የተለያዩ ከተሞች አሁን ያለው ሁኔታ የከፋ የሰብአዊ መብት ቀውስ እያስከተለ መሆኑን የጠቀሱት ኃላፊዎቹ ችግሩን ለማረጋጋትም የፌዴራል መንግስት ጥረት እንዲያደርግ የኢትዮጵያ ሰብአዊ መብት ኮሚሽን ለሚመለከተው አካል አሳውቂያለሁ ብለዋል።
የዜጎች የመዘዋወር መብት ጥያቄ ውስጥ ገብቷል። የዜጎች ንብረት የማፍራት መብት ጥያቄ ውስጥ ገብቷል። የዜጎች በህይወት የመኖር መብት ጥያቄ ውስጥ ገብቷል። በአስቸኳይ መፍትሄ ሊቸረው ይገባል። በማን? በመንግስት። አንዱ ይሄ ነው። ሁለተኛ እንደ ኮሚሽን ደግሞ ተጠሪ የሆነለት አካል አለ። ተጠሪ ለሆነለት አካል ይህንን ጉዳይ አሳውቀናል።
በኢትዮጵያ ሶማሌ ክልል እየደረሰ ያለውን የሰብአዊ መብት ጥሰትም አካባቢው ሲረጋጋ ኮሚሽኑ በፍጥነት መርምሮ ለሕዝብ ይፋ እንደሚያደርግም ኃላፊዎቹ ተናግረዋል።
በትናንትናው ዕለት በድሬዳዋ ከተማ ቀበሌ 09 በተፈጠረው ግጭት የ10 ሰው ሕይወት ማለፉን የድሬዳዋ አስተዳደር ፖሊስ ኮሚሽን አስታወቀ። በግጭቱም ቁጥራቸው በውል ያልታወቁ ዜጎች መጎዳታቸውንና በቤቶች ላይ ቃጠሎ መድረሱን እንዲሁም ንብረት መውደሙን ፖሊስ ኮሚሽኑ አስታውቋል። ጉዳዩን አስመልክቶ መግለጫውን የሰጡት በፖሊስ ኮሚሽኑ የሕዝብ ግንኙነት ዲቪዥን ኃላፊ ዋና ሳጅን ባንታለም ግርማ ከሞቱት ሰዎች መካከል ሶስቱ ከ7 ዓመት በታች የሆኑ ህጻናት ሲሆኑ አንዱ ደግሞ የ15 ዓመት ታዳጊ መሆኑን ተናግሯል። የግጭቱ መንስኤ የተጣራ መሆኑንም ዋና ሳጅኑ ገልጸዋል።
በትላንትናው ዕለት በሐምሌ 29 ረፋዱን ሰዓት ተከትሎ በከተማችን ድሬዳዋ በተለያዩ በተለይ ቀበሌ 09 በተለያዩ መንደሮች በተከሰተ ሁከትና ረብሻ ሳቢያ የዜጎች ሕይወት መጥፋትና አካል ጉዳት እንዲሁም የንብረት ውድመት ደርሷል። ፖሊስ በበኩሉ የግጭቱን መነሻና ምክንያት በአሁኑ ሰዓት እያጣራ የሚገኝ ሲሆን ከዚህ ሁከትና ግጭት መፈጠር ጋር ተያይዞ የተጠረጠሩ ግለሰቦች በቁጥጥር ስር ውለው ምርመራቸው በፖሊስ እየተጣራ ያለበት ሁኔታ ነው ያለው። እና ለሚመለከተው አካል ሁሉ የምንደርስበትን አጠቃላይ የፖሊስ የምርመራ ሂደት ይፋ የምናደርግ ይሆናል። እንግዲህ ከዚሁ ጋር ተያይዞ አሁን ፖሊስ ባለው መረጃ መሰረት በጉዳቱ የ10 ሰዎች ሕይወት ማለፉን አረጋግጧል። የ10ሩ ሰዎች ሕይወት ያለፈው እንግዲህ ግጭትና ሁከቱን ተከትሎ በተቀሰቀሱት ምክንያት በእሳት ቃጠሎ በደረሰ የእሳት ቃጠሎ በጭስ መታፈንና እንዲሁም የእሳት ቃጠሎ ተከትሎ ኤሌክትሪክ መስመር በተለይ በተቃጠሉት ቤቶች መኖሪያ ቤት ላይ ከመኖሩ ጋር ተያይዞ ሰዎች ሕይወታቸውን ማትረፍ የሚችሉባቸው እድሎች ካለመፈጠራቸው ጋር ተያይዞ ሕይወታቸው ሊያልፍ ችሏል።
አሁን ላይ ግጭቱን ለማረጋጋትና ከተማዋ ወደ ቀድሞ ሰላሟ እንድትመለስ ፖሊስ ኮሚሽኑ ከፌዴራል ፖሊስና ከመከላከያ ሰራዊት ጋር በጋራ እየሰራ መሆኑን ገልጿል። እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ ግጭቱን አነሳስተዋል የሚባሉ ግለሰቦችን በማጣራት ለሕግ እንዲቀርቡ ለማድረግም ፖሊስ ኮሚሽኑ እየሰራ መሆኑን አስታውቀዋል።
በከተማችን ረጅም ጊዜ በነዋሪዎቿ የቆየውን ሰላምና መረጋጋት ለማደፍረስ የሞከሩ ኃይሎችን ፖሊስ ከምንጊዜውም በበለጠ ከሚመለከታቸው የጸጥታ፣ የፌዴራል፣ የመከላከያ እንዲሁም ሁሌ የሰላሙ ደጀን ከሆነው የድሬዳዋ ህብረተሰብ ጋር በመሆን ለህግ የሚያቀርብ ይሆናል። በሀገራችን የተጀመረውንም ልማት በሀገራችን የተጀመረውንም የአንድነት ጉዞ በፍጹም በሚገታ አኳኋን የሚከናወኑ ተግባራቶች በማንም ህብረተሰብ ዘንድ ተቀባይነት እንደሌላቸው ሊታወቅ ይገባል። የህብረተሰቡን ሰላምና ደህንነት የማረጋገጥ ስራ ደግሞ የፖሊስና የሌላው የጸጥታ አካል እንደመሆኑ ከህብረተሰቡ ጋር በመሆን ይህንኑ የምናስጠብቅ እንደሆነ ለማመላከት እንወዳለን። ህዝቡም ከዚህ ጋር ተያይዞ የሚያያቸው አጠራጣሪ ሁኔታዎች ለዚህ ግጭትና ሁከት መባባስ መነሻ የሚሆኑ ግለሰቦችንም ሆኑ ቡድኖች በሚያጋጥሙ ሰዓት ለፖሊስ ተገቢውን መረጃ በመስጠት እንደ ከዚህ ቀደሙ ሁሉ አብሮነቱ ከኛ ጋር እንዲቀጥል ነው ጥሪያችንን የምናስተላልፈው።
የኦሮሞ ነጻነት ግንባር ኦነግ ወደ ሀገር ውስጥ ገብቶ ዓላማውን በሰላማዊ መንገድ እንዲቀጥል ለማነጋገር የመንግስት ከፍተኛ ልዑካን አስመራ ገቡ። የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳና የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከኦነግ ሊቀመንበር አቶ ዳውድ ኢብሳ ጋር ለመነጋገር አስመራ የገቡት ዛሬ ከቀትር በኋላ መሆኑ ተመልክቷል። ለተጨማሪ መረጃው ብርታይ ግርማይ።
መቀመጫውን አስመራ ያደረገው የኦሮሞ ነጻነት ግንባር ኦነግ በኢትዮጵያ እየተካሄደ ያለውን ለውጥ ተከትሎ ትግሉን በሰላማዊ መንገድ እንዲቀጥል ጠቅላይ ሚኒስትር አብይ አህመድ አስመራ ላይ ከአቶ ዳውድ ኢብሳ ጋር ከሳምንታት በፊት ተወያይተዋል። ይህንን ውይይትም ተከትሎ ኦነግ የተኩስ ማቆም ያወጀ ቢሆንም ምክንያቱ ባልታወቀ ሁኔታ ውሳኔውን ቀልብሷል። የኦሮሚያ ክልል ፕሬዝደንት አቶ ለማ መገርሳና የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ዛሬ አስመራ ላይ ከኦነግ ሊቀመንበር አቶ ዳውድ ኢብሳ ጋር የሚያደርጉት ውይይት ወደ ስምምነት ካመራ የኦነግ ታጣቂዎች ወደ ሰላማዊ ሕይወት ወይንም ወደ መደበኛ ሰራዊት የሚቀላቀሉበትን ሁኔታ ጨምሮ ቀጣይ ውይይቶች እንደሚኖሩም ይጠበቃል። የኦሮሞ ነጻነት ግንባር ኦነግ ከ40 ዓመታት በፊት የተቋቋመ ድርጅት መሆኑ ይታወቃል። የኦነግ የመጀመሪያው ሊቀመንበር የነበሩት ዶክተር ዲማ ነጎ እንዲሁም የኦነግ ወሳኝ ሰው ተብለው የሚጠቀሱት የግንባሩ ዋና ጸሐፊ የነበሩት አቶ ሌንጮ ለታና ሌሎች የኦነግ አመራሮች ከድርጅቱ በመለየት የኦሮሞ ዲሞክራሲያዊ ግንባር ኦዴግ መስርተው ሲንቀሳቀሱ ቆይተዋል። በቅርቡ በሀገሪቱ የተከሰተውን ለውጥ ተከትሎ ወደ ሀገር ቤት መመለሳቸውም ይታወሳል።
በደቡብ ክልል ዳውሮ ዞን በዛሬው ዕለት ተቃውሞ ተቀሰቀሰ። በዞኑ ተርጫ ከተማ ለተቀሰቀሰው ተቃውሞ መነሻ የሆነው የደቡብ ክልል ቴሌቪዥን ያስተላለፈው ዘገባ መሆኑ ተመልክቷል። በተደጋጋሚ ለመንግስት ያቀረብነው የመንገድ ይሰራልን ጥያቄ ምላሽ ባለማግኘቱ በህዝብ ወጪ የመንገድ ስራውን ጀመርን ያሉት የተርጫ ከተማ ነዋሪዎች ይህንን ጥረታችንን የደቡብ ክልል ቴሌቪዥን አዛብቶ አቅርቦታል በማለት ተቃውሟቸውን ገልጸዋል። ከዜናዎቹ ጋር ልዩ ጸጋዬ ነኝ። ጅጅጋ ለሶስተኛ ቀን በከፍተኛ ውጥረት ውስጥ መሆኗ ተገለጸ። በቤተክርስቲያን ተጠልለው በሚገኙ ሰዎች ላይ ተኩስ